Kingdom of God TV ኢትዮጵያ ዘወትር ሐሙስ ከቀኑ 7 ሰዓት እስከ 7 ሰዓት ተኩል እንዲሁም በድጋሚ ዘወትር አርብ ከቀኑ 10 ሰዓት ተኩል እስከ 11 ሰዓት የሚተላለፍ የቴሌቪዥን አገልግሎት በጄኤምኤም ቲቪ ይዞላችሁ ቀርቧል። በዚህ የቴሌቪዥን ፕሮግራም ነቢይ ዳንኤል ገመቹ የእግዚአብሔርን ቃል ያካፍላል። ለታመሙና በተለያየ ችግርና ጥያቄ ውስጥ ላሉም ይጸልያል። ድንቅና ተአምራት በኢየሱስ የስሙ ኃይል ይሆናል። በተጨማሪ የዩቲዩብ ቻናላችንን Kingdom of God TV ኢትዮጵያ ብለው subscribe በማድረግ አዳዲስ የሚለቀቁ ትምህርቶችንና የ live የጸሎት ፕሮግራም ይካፈሉ። እግዚአብሔር ዙፋኑን በሰማይ አጽንቷል፣ መንግሥቱም ሁሉን ትገዛለች። መዝሙር 103:19።
ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው።
ውድ የ The Kingdom of God TV ተመልካቾቼ እንደምን አላችሁ? እኔ ወንድማችሁ የእግዚአብሔር ሰው ዳንኤል ገመቹ ነኝ። የእግዚአብሔርን ቃል መልእክት ወደ እናንተ ለማቅረብ በፊታችሁ መጥቻለሁ። ዛሬ የምትጠቀሙበትንና እጅግ በጣም ሕይወታችሁን የሚለውጥን የእግዚአብሔር ቃል ይዤ መጥቻለሁ። እንደተለመደው የእግዚአብሔርን ቃል እንድትከታተሉና በሕይወታችሁ ላይ በእግዚአብሔር ቃል አማካኝነት የሚሆነውን ተአምራት እንድትካፈሉ በጌታ በኢየሱስ ክርስቶስ ስም አሳስባችኋለሁ። ዛሬ ይዤ በመጣሁት የእግዚአብሔር ቃል መልእክት ስለ ክፋት ፍጻሜ ይዤላችሁ ቀርቤያለሁኝ። ክፋት ሁልጊዜም ፍጻሜ አለው። ክፉዎች ሁልጊዜም ፍጻሜያቸው በእግዚአብሔር ዘንድ የፍርድና የቁጣ እንደሆነ የእግዚአብሔር ቃል ይነግረናል። ዛሬም እንግዲህ ክፉዎች ምን አይነት ፍጻሜ እንዳላቸው፣ ስለ ክፋት ፍጻሜና እግዚአብሔር ስላዘጋጀው ስለ ክፋት ፍርድ እንዲሁም ደግሞ በክፋት ላይ ስላዘጋጀው ስለ ቁጣው የምነግራችሁ ይሆናል። ባላችሁበት ቦታ በጥንቃቄ እንድታደምጡኝና መልእክቱን ከመጀመሪያው እስከ መጨረሻው ድረስ ተካፍላችሁ የእግዚአብሔርን ጸጋ በሕይወታችሁ ላይ እንድትቀበሉ ለማለት እወዳለሁ። እንግዲህ ክፋት በእግዚአብሔር ዘንድ የራሱ የሆነ ቁጣና ፍርድ ያለው እንዳልኳችሁ፣ እንዲሁም ክፉዎች ደግሞ በእግዚአብሔር ዘንድ የራሳቸው ፍጻሜና የራሳቸው የሆነ መጨረሻ አላቸው ማለት ነው። እንግዲህ የእግዚአብሔር ቃል ክፋት ብሎ የሚገልጸው ነገር ምንድን ነው? የክፉዎች ባህሪያት ወይም ደግሞ ክፉዎችን የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሲያስቀምጣቸው ክፉዎችን በምን አይነት ባህሪ ነው የሚገልጻቸው ከሚለው ጀምራለሁኝ። እንግዲህ የእግዚአብሔር ቃል ክፉዎችን ትዕቢተኞች ይላቸዋል። አምላክ የለም ባዮች፣ በትዕቢታቸው የሚታመኑና አምላክ የለም የሚሉ፣ ባላቸው ሀብትና ባለጸግነት የሚመኩ፣ ጣዖትን የሚያመልኩ፣ ነፍሰ ገዳዮችና ድሆችን በማስጨነቅ ፍርድን የሚያጣምሙ እንዲሁም በሰዶማዊነት ኃጢአት የሚቃጠሉ ናቸው። እነዚህን የክፉዎች ባህሪ ብሎ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ያስቀምጣቸዋል። በራእይ መጽሐፍ ምዕራፍ 21 ቁጥር 8 ላይ ስለ ክፉዎች ሲናገር እንደዚህ ይላል። ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኛዎችም የአስማተኛዎችም ጣዖትንም የሚያመልኩ የሐሰተኛዎች ሁሉ ዕድላቸው በዲንና በእሳት የሚቃጠል ባህር ነው፣ ይሄም ሁለተኛው ሞት ነው ይላል። ክፉዎች ይህንን የሚመስል ገጽታ ካላቸው ለእነርሱ ደግሞ የተመደበው የእሳት ባህር ዲን ሁለተኛው የሚቃጠል ባህር ይህ ሁለተኛው ሞት ነው ይለዋል ማለት ነው። ስለዚህ ለክፉዎች የተመደበውን ሁለተኛ ሞት በመግለጽ የዮሐንስ ራእይ መጽሐፍ ጸሐፊ የሆነው ዮሐንስ ይህንን ያስቀምጣል ማለት ነው። የማያምኑ፣ የሚፈሩ፣ የነፍሰ ገዳዮች፣ የሴሰኞች ይህንን ዘርዝሮ የነዚህ ሁሉ ፍጻሜ በእሳት ባህር የሚቃጠል ዲን ይሄም ሁለተኛ ሞት ነው ይለዋል ማለት ነው። ይህም ማለት ክፉዎች በባህሪያቸው አምላክ የለም ባዮች ናቸው። ስለ እግዚአብሔር የተገለጠው ነገር ለእነርሱ የሚታየውን ነገር በአደባባይ የሚክዱ አምላክ የለም የሚሉ ናቸው። በሮሜ መጽሐፍ ምዕራፍ 1 ከቁጥር 18 ጀምሮ ስለ እነርሱ ሲናገር እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና ይላል። እንግዲህ ክፉዎች በባህሪያቸው ትዕቢተኞች ስለሆኑ የእግዚአብሔር የሚታየውን ነገር ስለሚክዱ አምላክ የለም ስለሚሉ፣ ከራሳቸው ከልባቸው ውጪ ሌላ አምላክ ስለሌላቸው ስለ እግዚአብሔር በግልጽ የሚታየውን ነገር ጭምር ይክዳሉ ማለት ነው። ጭምር ሐሰተኛ ሆነው ይዋሻሉ ማለት ነው፣ በእግዚአብሔር መገኘት ላይ ጭምር። ስለዚህ በእነርሱ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል አለ። በራእይ ዮሐንስ መጽሐፍ ላይ ይህ ሁለተኛው ሞት ነው፣ በእሳት ባህር ዲን መቃጠል ነው እድል ፈንታቸው እንዳለ፣ እዚህ ጋር ደግሞ በኃጢአተኝነታቸው ላይ የእግዚአብሔር ቁጣ ይገለጥባቸዋል ይላል። በክፉዎች ላይ የሚደርሰው ፍጻሜያቸው የክፋት ፍጻሜ ይሄ ነው ማለት ነው። በእሳት ዲን ባህር የሚቃጠል የእግዚአብሔር ቁጣ ከሰማይ መገለጥ ነው ማለት ነው። ይህንን ካስቀመጠ በኋላ ስለ ባህሪያቸው ከታችን በሚዘረዝር ጊዜ የተለያዩ አይነት ባህሪያቶች መገለጦች እንዳላቸው ያስቀምጣል። የክፋትን ፍርድ በሁለት አይነት መልኩ በሰማይ በእግዚአብሔር ዘንድ የሚገለጥ ቁጣ እንዲሁም ደግሞ ክፉዎች በምድር ላይ ስለሚገለጥባቸው እድል ፈንታ ደግሞ በግልጽ የሆነ ፍጻሜን ያስቀምጥላቸዋል። ክፉዎች በሰማይ ወይም ደግሞ ሁለተኛ ሞት በሚባለው ሊመጣ ባለው በእግዚአብሔር ቁጣም ይታሰባሉ። ከምድር በኋላ ባለው ሕይወት በሚፈረደው ፍርድ በእግዚአብሔር ቁጣ ውስጥ ይወድቃሉ። እንደገና ደግሞ በምድር ላይም ፍዳና አበሳቸውን ይቀበላሉ ማለት ነው። እንግዲህ በሁለቱም በሰማይም በምድርም በሚገለጠው በእግዚአብሔር ቁጣና ፍርድ ስር የሚወድቁ ናቸው ማለት ነው። እንግዲህ ክፉዎች ይህንን የሚመስል እድል ፈንታ ካላቸው፣ አንዳንድ ጊዜ ግን ክፉዎች በሰላም እንደሚኖሩ፣ በምድር ላይ በሰላም እንደሚመላለሱ፣ ምንም አይነት ሁኔታ ሳያጋጥማቸው እንደሚኖሩ፣ ነገር ግን በሰማይ ባለው ፍርድ እንደሚጠበቁ ደግሞ እንደዚህ አይነት የክፉዎች ሕይወት ደግሞ እንዳለ ይገልጽልናል። የክፋትን ፍጻሜ ክፉዎች በምድር ላይ ላይቀበሉት ይችላሉ። ነገር ግን በሰማይ ከተዘጋጀው ከክፉዎች እድል ፈንታ ግን ሊያመልጡ አይችሉ። ምናልባት በምድር ላይ ሊቀናላቸውና ሊሳካላቸው ይችላል። ይህንን ስል በሉቃስ ወንጌል ምዕራፍ 16 ላይ ያለው የባለጸጋው ታሪክና የድሃው የአልዓዛር ታሪክ ለዚህ ትልቅ ምሳሌያችን ነው። በሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ የባለጸጋው ታሪክና የድሃው የአልዓዛር ታሪክ በግልጽ እንደዚህ በሚል ተቀምጧል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጸጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጸጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሉን ይልሱ ነበር አለ። ባለጸጋው ግን በምድር ላይ በደስታ ተመችቶትና ተደላድሎ ይኖር ነበር። ድሃው አልዓዛር ግን ውሾች እንኳን መጥተው ቁስሉን ይልሱለት ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጸጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለው። በምድር ላይ ተመችቶት ይኖር ነበር። በምድር ላይ ተደላድሎ ይኖር ነበር። ድሃው አልዓዛር ደግሞ ውሾች እንኳን መጥተው ቁስሉን ይልሱት ነበር። እንግዲህ ለሁለቱም ሞት የሚባለው ነገር አልቀረምና ሞት ወደ ሁለቱም መጣ። ሞት ወደ ሁለቱም በመጣ ጊዜ ያኛው ወደ አብርሃም እቅፍ ሄደ አልዓዛር፣ ባለጸጋው ደግሞ ወደ ሲኦል ሄደ። በስቃይ መኖር ጀመረ። ምክንያቱም በምድር ላይ በደስታ ይኖር የነበረው ዋጋው ሲተመን በሲኦል የሚያኖር ነው። በሲኦል የሚያኖር ነው። ይህንን ስል ባለጸጎች ሁሉ ወደ ሲኦል ወይም ደግሞ ወደ ፍጻሜያቸው ወደ ገሃነም ይወርዳሉ እያልኩ አይደለም። ነገር ግን የባለጸጋው ሀብት ሲመዘን፣ የባለጸጋው ሕይወት ሲመዘን የሚያስቀምጠው ወደ ሲኦል ስለነበር ወደ ሲኦል ሄደ። በዛም አሻቅቦ በስቃይ ሆኖ አብርሃምን ማረኝ ማረኝ እያለ ይጣራ ነበር። አብርሃም ግን ልጄ ሆይ አለው፣ ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልክ አስብ። አልዓዛርም እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ አለው። እንግዲህ አንተ በምድር ላይ በሕይወት ሳለህ መልካምን ተቀብለሃል አለው።
ይህ ሰው በምድር ላይ ምንም እንኳን መልካምን ቢቀበል፣ ምንም እንኳን ተመችቶት ቢኖር፣ በደስታ ቢኖር፣ በመጨረሻ ግን ወደ አብርሃም መጮህ ጀመረ። ማረኝ ማለት ጀመረ። ማረኝ፣ አድነኝ፣ አላዛርን ስደድልኝ ማለት ጀመረ። ያን ጊዜ ግን አብርሃም no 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 no፣ አንተ በምድር ላይ መልካም ነገርን አይተሃል፣ አሁን ግን በሲኦል ሆነህ ትሰቃያለህ አለው። ስለዚህ ጻድቃን ምንም እንኳን በየትኛውም አይነት የተግዳሮት ፈተና ውስጥ ብታልፉ፣ በየትኛውም አይነት አስቸጋሪ ሁኔታ ውስጥ ብታልፉ፣ ክፉዎችን እያያችሁ ልትቀኑባቸው አይገባም። በክፉዎች ሕይወት ልትቀኑ አይገባም። ክፉዎች ምክንያቱም ምንም እንኳን በምድር ላይ ቢመቻቸው እንኳን፣ በምድር ላይ በየትኛውም አይነት እድሜያቸው ተድላን ቢቀምሱም፣ ነገር ግን ፍጻሜያቸው በሲኦል መሰቃየት ነው። መጽሐፍ በግልጽ እንደሚናገር ጻድቃን በክፉዎች ላይ ሊቀኑ አይገባቸውም። ጻድቃን ታችኛውን ኑሮ የድህነት ኑሮ እየኖሩ ክፉዎች ግን በልጽገው በባለጸግነት ቢኖሩም እንኳን ጻድቃን ፈጽሞ በክፉዎች ላይ ሊቀኑና መንገዳቸውን ሊተዉ አይገባም። መጽሐፍ በግልጽ በመዝሙረ ዳዊት ምዕራፍ 37 ላይ እንደሚናገረው በክፉዎች ላይ አትቅና ይላል። በክፉዎች ላይ አትቅና፣ አመፃንም በሚያደርጉ ሰዎች ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ይረግፋሉና። በእግዚአብሔር ታመን፣ መልካምንም አድርግ፣ በምድርም ላይ ተቀመጥ፣ ታምነህም ተሰማራ ይላል። በክፉዎች ላይ አትቅና፣ አመፃንም በሚያደርጉ ሰዎች ላይ አትቅና። ምንም እንኳን ቢለመልሙ እንደ ቅጠል ቢያፈሩ፣ ነገር ግን ፈጥነው ይደርቃሉ ይላል። ፈጥነው ይደርቃሉ። አንተ ግን በእግዚአብሔር ታመን፣ ታምነህም በእግዚአብሔር ተሰማራ፣ በምድርም ላይ ተቀመጥ ይላል። አታጉረምርም፣ በኃጢአተኞች ላይ አትቅና፣ በእግዚአብሔር ታምነህ ተሰማራ። ኃጢአተኞች ቢለመልሙ እንኳን ፈጥነው እንደ ቅጠል ይደርቃሉ፣ እንደ ለመለመ ቅጠል ፈጥነው ይደርቃሉ ይላል። እንዲሁም ደግሞ በዛው ምዕራፍ ለእግዚአብሔር ተገዛ ተስፋም አድርገው፣ መንገድ በቀናችለት ጥመትን በሚያደርግ ሰው አትቅና ይላል። መንገድ በቀናችለት ጥመትን በሚያደርግ ሰው አትቅና፣ ለእግዚአብሔር ተገዛ ይላል። ለእግዚአብሔር ተገዛ ተስፋም አድርገው። ምንም እንኳን በችግር ህይወት ውስጥ ብትኖር፣ ምንም እንኳን ታችኛ በሆነ በድህነት ህይወት ላይ ብትኖር፣ ተስፋ አድርገው፣ ተስፋ አድርገው። ክፉን በሚያደርጉ ላይ አትቅና ይላል። ከቁጣ ራቅ፣ መዓትንም ተው፣ እንዳትበድል አትቅና ይላል። የሚቀና ሰው እግዚአብሔርን ወደ መበደል ይገባል። ሰው በክፉዎች ላይ መቅናት ሲጀምር፣ ጽድቁን መተው ሲጀምር፣ እግዚአብሔርን መበደል ይጀምራል። እንዳትበድል አትቅና፣ ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ እነርሱ ግን ምድርን ይወርሳሉ ይላል። እግዚአብሔርን ተስፋ የሚያደርጉ ግን ምድርን ይወርሳሉ። ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ምድርን የሚወርሱት እንዴት ነው? የትኛውንም ነገር እግዚአብሔር አሳልፎ ይሰጣቸዋል። የትኛውንም አይነት territory፣ የትኛውንም አይነት ግዛት፣ የትኛውንም አይነት ሰፈር እግዚአብሔር አሳልፎ ይሰጣቸዋል። የትኛውንም አይነት ከፍታ አሳልፎ ይሰጣቸዋል እግዚአብሔር። እግዚአብሔር ለጻድቃን ውርደትን አላየላቸውም። ለጻድቃን ጥፋትን አላየላቸውም። ጻድቃን ግን እግዚአብሔርን ተስፋ ሊያደርጉ ይገባል። ጻድቃን ግን እግዚአብሔርን ከማየት ወደ ኋላ አይናቸውን ሊመልሱ አይገባም። በቁጥር 10 ላይ ደግሞ ሲናገር እንደዚህ ይላል፣ ገና ጥቂት ኃጢአተኛም አይኖርም፣ ትፈልገዋለህ ቦታውንም አታገኝም። ገሮች ግን ምድርን ይወርሳሉ፣ በብዙ ሰላምም ደስ ይላቸዋል ይላል። ገሮች ምድርን ይወርሳሉ፣ በብዙ ሰላምም ደስ ይላቸዋል። ገና ጥቂት ኃጢአተኛም አይኖርም፣ ትፈልገዋለህ ቦታውንም አታገኝም ይላል። አያችሁ፣ ትፈልገዋለህ ቦታውንም አታገኝም። ገሮች ግን ምድርን ይወርሳሉ፣ በእርሷም ይቀመጣሉ፣ እርሷንም ይወርሳቸዋል። በብዙ ሰላም ደስ ይላቸዋል። በብዙ ሰላም በእርሷ ደስ ይላቸዋል። ስለዚህ ጻድቃን በእግዚአብሔር ተስፋ ማድረጋቸውን ሊተዉ አይገባቸውም። የጻድቃን ፍጻሜ ያማረ ነው፣ የክፉዎች ፍጻሜ ግን የጥፋት ነው። በዛው ምዕራፍ ከቁጥር 16 እስከ 20 ደግሞ ሲናገር እንደዚህ ይላል፣ ለጻድቅ ያለው ጥቂት ከብዙ ከኃጢአተኞች ሀብት ይበልጣል ይላል። ለጻድቅ ያለው ጥቂት ከብዙ ከኃጢአተኞች ሀብት ይበልጣል። ያላችሁ ጥቂት ነገር ብዙ ካላቸው ከኃጢአተኞች እጅግ አድርጎ ይበልጣል። ያላችሁ ጥቂት ነገር የእግዚአብሔር በረከት ስላለው፣ የእግዚአብሔር ሰላም ስላለው፣ የእግዚአብሔር ኃይል ስላለበት ከኃጢአተኞች ከብዙ መዝገብ እጅግ አድርጎ ይበልጣል። ከኃጢአተኞች ከብዙ ሀብት እጅግ አድርጎ ይበልጣል። የኃጥአን ክንድ ትሰበራለችና እግዚአብሔር ግን ጻድቃንን ይደግፋቸዋል ይላል። የኃጥአን ክንድ ትሰበራለች፣ እግዚአብሔር ግን ጻድቃንን ይደግፋቸዋል። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነውና። በክፉ ዘመን አያፍሩም፣ በረሃብ ዘመን ይጠግባሉ። ኃጥአን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ ይላል። የእግዚአብሔር ጠላቶች በጣም ከፍ ከፍ ባሉ ጊዜ፣ በጣም በበረቱ ጊዜ፣ ኃይላቸው እየጠነከረ የመጣ በመሰለ ጊዜ እንደ ጢስ ግን ይጠፋሉ ይላል። መጥፊያቸው ልክ እንደ ጢስ ነው። ጢስን አንድ ጊዜ አይተነው ወዲያውኑ ይጠፋል። ልክ እንደዛው ኃጥአን የእግዚአብሔር ጠላቶች ከፍ ከፍ ባሉ በከበሩ ጊዜ እንደ ጢስ ይጠፋሉ ይላል። ከቁጥር 27 እስከ 28 ደግሞ ከክፉ ሽሽ፣ መልካምን አድርግ፣ ለዘላለም ትኖራለህ። እግዚአብሔር ፍርድን ይወዳል፣ ቅዱሳንንም አይጥላቸውም፣ ለዘላለም ይጠብቃቸዋል፣ ለንጹሐንም ይበቀልላቸዋል ይላል። የኃጥአን ዘር ግን ትጠፋለች ይላል። በዛው ምዕራፍ ከቁጥር 34 እስከ 38 ደግሞ የእግዚአብሔር ቃል ሲናገር እግዚአብሔርን ደጅ ጽና፣ መንገዱንም ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል፣ ኃጢአተኞችም ሲጠፉ ታያለህ። ኃጥእን ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት ይላል። ብመለስ ግን አጣሁት፣ ፈለግኩት፣ ቦታውንም አላገኘሁም። ተመልከቱ፣ ኃጥእን እንደ ሊባኖስ ዝግባ ለምልሞ አየሁት ይላል። ነገር ግን ብመለስ አጣሁት፣ በቦታው ላይ አላገኘሁትም ይላል። ክፉዎችን እንደማያጸናቸው እግዚአብሔር ይናገራል። ጻድቃን በክፉዎች ላይ ሊቀኑ አይገባም። ምክንያቱም የክፋት ፍጻሜ በእግዚአብሔር ፊት የማይጸና ስለሆነ። በመጽሐፈ ምሳሌ ምዕራፍ 3 ከቁጥር 31 እስከ 35 ድረስ ሲናገር በግፈኛ ሰው አትቅና፣ መንገዱንም ሁሉ አትምረጥ፣ ጠማማ ሰው ሁሉ በእግዚአብሔር ፊት እርኩስ ነውና ወዳጅነቱ ግን ከቅኖች ጋር ነው ይላል። በግፈኛ ሰው አትቅና፣ መንገዱንም ሁሉ አትምረጥ ይላል። ጻድቃን የግፈኞችን መንገድ አትምረጡ። እንዲሁም በዛው መጽሐፍ ምዕራፍ 24 ላይ፣ በመጽሐፈ ምሳሌ ምዕራፍ 24 ቁጥር 1 ላይ ልጄ ሆይ በክፉዎች ሰዎች አትቅና፣ ከነርሱ ጋራም መሆንን አትውደድ ይላል። ልጄ ሆይ በክፉ ሰዎች አትቅና፣ ከነርሱ ጋራም መሆንን አትውደድ። እንዲሁም ደግሞ ከቁጥር 19 እስከ 25 ድረስ ይህንኑ ተመሳሳይ ሐሳብ ይነግረናል። ስለ ኃጢአተኞች አትቆጣ፣ በክፉዎች ላይ አትቅና፣ ለኃጢአተኛ ፍጻሜ ተስፋ የለውም ይላል። የኃጢአተኛ የፍጻሜ ተስፋ የለውም። ኃጢአተኛ ለፍጻሜው ተስፋ የለውም። የኃጥአንም መብራት ይጠፋል ይላል። ኃጢአተኞች መብራታቸው ይጠፋል፣ የጻድቃን ግን ብርሃን ሙሉ ቀን እስከሚሆን ድረስ እየጨመረ ይሄዳል ነው የሚለው። የጻድቃን ብርሃን ልክ እንደ ፀሐይ ብርሃን ከጠዋት ጀምሮ እስከ ቀትር ድረስ እየጨመረ እንደሚሄድ ብርሃን እንደዛ ብርሃን ይጨምራሉ ጻድቃን። የክፉዎች ግን የኃጢአተኞች መብራት ትጠፋለች ይላል መጽሐፍ። የክፉዎች የተስፋ ፍጻሜ የላቸውምና በእነርሱ አትቅኑ እንዳለ ኢዮብም ደግሞ ስለ እነርሱ ሲናገር በመጽሐፉ ላይ በምዕራፍ 27 ከቁጥር 13 ጀምሮ ይህ ከእግዚአብሔር ዘንድ የበደለኛ ዕድል ፈንታ ግፈኛም ሁሉን ከሚችል አምላክ ዘንድ የሚቀበላት ርስት ናት ብሎ ስለሚቀበሉት ርስት ይናገርና ሀብታቸው እንደማይጸና ይናገራል። ለሀብታቸው መጽናት እንደሌለው፣ ሀብታቸው እንደማይጸና ይላል። እርሱ ብርን እንደ አፈር ቢከምር ይላል። እርሱ ብርን እንደ አፈር ቢከምር ልብስንም እንደ ጭቃ ቢያዘጋጅ እርሱ ያዘጋጀው ይሆናል፣ ነገር ግን ጻድቅ ይለብሰዋል ይላል። ክፉ ያዘጋጀው ይሆናል። ልብስን እንደ ጭቃ ቢከምር ክፉ ያዘጋጀው ልብስ ጻድቅ ይለብሰዋል ይላል። ብሩንም ንጹሐን ይካፈሉታል ይላል። ክፉ ያዘጋጀውን ብር፣ የከመረውን ብር ንጹሐን ይከፋፈሉታል ይላል። ክፉ ሀብቱ ቢበዛም፣ ክፉ ሀብቱ ቢጨምርም ነገር ግን ጻድቅ ይካፈሉታል ይላል።
ንጹሐኖች ይካፈሉታል ይላል ሀብቱን። ይህንኑ ሐሳብ ደግሞ በመክብብ መጽሐፍ ላይ መልሰን ራሱን ሐሳብ እናገኘዋለን። በመክብብ መጽሐፍ ምዕራፍ 2 ቁጥር 26 ላይ ሲናገር እንደዚህ ይላል፣ እርሱ ደስ ለሚያሰኘው ሰው ጥበብንና እውቀትን ደስታንም ይሰጠዋል ይላል። ለኃጢአተኛ ግን እግዚአብሔርን ደስ ለሚያሰኘው ሰው ይሰጥ ዘንድ እንዲሰበስብና እንዲያከማች ጥረትን ይሰጠዋል ይላል። እግዚአብሔርን ደስ ለሚያሰኘው ሰው እንዲያከማች እንዲሰበስብ ለኃጢአተኛው እግዚአብሔር ጥረትን ይሰጠዋል። ኃጢአተኛው ሀብቱን ያከማቸው በጥረቱ ንብረትን የሰበሰበው እግዚአብሔርን ደስ የሚያሰኘው ሰው ያንን እንዲወርስ ነው፣ ያንን እንዲቀበል፣ ያንን እንዲያገኝ ነው ማለት ነው። ስለዚህ ክፉዎች ሀብትን ቢያከማቹም ጻድቃን ግን ይወርሱታል። ክፉዎች ሀብትን ቢይዙም ጻድቃን ግን ያንን ይወርሱታል። ጻድቃን እንኳን ደስ አላችሁ። በእግዚአብሔር ተስፋ አድርጉ። በእግዚአብሔር ላይ ያላችሁን እምነት አትጣሉ። በኃጢአተኞች መንገድ አትቅኑ። መንገዳቸውን አትምረጡ። ፍጻሜያችሁ ያማረ ነው። ፍጻሜያችሁ የተከማቸውን የኃጥአንን ሀብት መበዝበዝ ነው። ኃጥአን አከማችተው ከሆነ ፍጻሜው ለጻድቃን ነው። በምድር ላይ ምንም እንኳን ሀብትን ቢሰበስቡ፣ በምድር ላይ ያማረ ሀብት ቢኖራቸው፣ በደስታ ቢኖሩ፣ በደስታ ቢወጡ፣ በደስታ ቢገቡ፣ ነገር ግን ፍጻሜያቸው በሲኦል ነው። ፍጻሜያቸው እንደ እሳት ባህር በሚቃጠል በሁለተኛው ሞት ወይም ደግሞ በእሳት ዲን የእግዚአብሔር ቁጣ ነው የሚያገኛቸው። በክፉዎች መንገድ ላይ አትቅኑ። የክፋት ፍጻሜ ያማረ አይደለም። በጌታ በኢየሱስ ስም በሕይወታችሁ ላይ በጽድቅ ጸንታችሁ ያላችሁ ሰዎች ኃጢአተኞች ያከማቹትን ሀብት በጌታ በኢየሱስ ስም ወደ እናንተ አስተላልፌያለሁ። ጻድቃን ያንን መውረስ እንዲሆንላችሁ አዝዣለሁ። በጽድቅ ሕይወት ጸንተው ላሉ፣ በጽድቅ ሕይወት እግዚአብሔርን ደስ እያሰኙ ላሉ ይህንን አዋጅ አውጅላችኋለሁ። የኃጥአንን ሀብት መበዝበዝ ይሁንላችሁ። የኃጥአንን ሀብት መውረስ ይሁንላችሁ። የኃጥአን ሀብት የተበተነ እንዲሆን በኢየሱስ ስም አዛለሁ። የኃጥአን ሀብት እንዳይጸና በኢየሱስ ስም አዛለሁ።
Kingdom of God TV ኢትዮጵያ ዘወትር ሐሙስ ከቀኑ 7 ሰዓት እስከ 7 ሰዓት ተኩል እንዲሁም በድጋሚ ዘወትር አርብ ከቀኑ 10 ሰዓት ተኩል እስከ 11 ሰዓት የሚተላለፍ የቴሌቪዥን አገልግሎት በጄኤምኤም ቲቪ ይዞላችሁ ቀርቧል። በዚህ የቴሌቪዥን ፕሮግራም ነቢይ ዳንኤል ገመቹ የእግዚአብሔርን ቃል ያካፍላል። ለታመሙና በተለያየ ችግርና ጥያቄ ውስጥ ላሉም ይጸልያል። ድንቅና ተአምራት በኢየሱስ የስሙ ኃይል ይሆናል። በተጨማሪ የዩቲዩብ ቻናላችንን Kingdom of God TV ኢትዮጵያ ብለው subscribe በማድረግ አዳዲስ የሚለቀቁ ትምህርቶችንና የ live የጸሎት ፕሮግራም ይካፈሉ። እግዚአብሔር ዙፋኑን በሰማይ አጽንቷል፣ መንግሥቱም ሁሉን ትገዛለች። መዝሙር 103:19።
ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው።
ዛሬ ደግሞ በተማርነው ትምህርት ትልቅ ነገር እንዳገኛችሁ አምናለሁ። ከዚህ በኋላ ደግሞ እጸልይላችኋለሁ። በየትኛውም አይነት ጉዳያችሁ ላይ በታመማችሁበት ቦታ ላይ እጆቻችሁን አድርጋችሁ እንዲሁም ደግሞ የተዘጋ በር ካለ፣ አልንቀሳቀስ ያለ ጉዳይ ካለ በጌታ በኢየሱስ ክርስቶስ ስም የምጸልይ ይሆናል። አብረን እንጸልያለን። ባላችሁበት ቦታ በጌታ በኢየሱስ ስም ተአምራትን ተቀበሉ። ከየትኛውም አይነት ችግር፣ ከየትኛውም አይነት እስራት በጌታ በኢየሱስ ስም ነፃ ውጡ። ከየትኛውም አይነት አጣብቂኝ ከሆነ ጉዳይ፣ ተስፋ ከሚያስቆርጥ ጉዳይ በኢየሱስ ክርስቶስ ስም የመንፈስ ቅዱስ መጽናናት ባላችሁበት ቦታ ያገኛችሁ። ውርደት በኢየሱስ ስም በክብር ይቀየር። ሕመም በኢየሱስ ስም በፈውስ ይቀየር። እውርነት በኢየሱስ ስም በአይን መብራት ይቀየር። የእግዚአብሔር ጉብኝት ባላችሁበት ስፍራ ያገኛችሁ። በእግዚአብሔር ጉብኝት የተጎበኛችሁ ሁኑ። የእግዚአብሔር ጣልቃ ገብነት ወደ ሕይወታችሁ ይምጣ። የእግዚአብሔር ጉብኝት ወደ ሕይወታችሁ ይምጣ። የእግዚአብሔር ጉልበት ወደ ሕይወታችሁ ይምጣ። የእግዚአብሔርን ቃል ሰምታችሁ በልባችሁ መጠበቅ እንድትችሉ የእግዚአብሔር ሞገስና ኃይል ያገኛችሁ። የእግዚአብሔር ክብርና ጉልበት ያገኛችሁ። የሰማችሁት ቃል በሕይወታችሁ ላይ ፍሬ እንዲያፈራ ጸልያለሁ። ባላችሁበት ቦታ የመንፈስ ቅዱስን መጽናናት ተቀበሉ። የመንፈስ ቅዱስን ስጦታ ተቀበሉ። የመንፈስ ቅዱስን ኃይል ተቀበሉ። በጌታ በኢየሱስ ስም እጆቻችሁን በጫናችሁበት ስፍራ ላይ ሁሉ ፈውስ ይለፍላችሁ። ተፈውሳችሁ የእግዚአብሔርን ክብር ማወጅ ይሁንላችሁ። በኢየሱስ ክርስቶስ ስም ተአምራት ባላችሁበት ጉዳይ ላይ ይሁን።
ባላችሁበት ቦታ ላይ ይሁን ለዘለዓለሙ አሜን። እንግዲህ ቅዱሳን፣ በሰማችሁት በእግዚአብሔር ቃል ሐሳብና በተጸለየው ጸሎት በሕይወታችሁ ላይ ትልቅ ነገር እንደሆነ አምናለሁኝ። የሆነላችሁን የትኛውንም ነገር መመስከር ትችላላችሁ። በቴሌግራም አድራሻችን በድምፅም በምስልም እየላካችሁ በ screen ኑ ላይ ተጠቅሷል የስልክ ቁጥር። በዛ የቴሌግራም አድራሻ በምስልም በድምፅም መላክ ትችላላችሁ። አገልግሎቱንም ደግሞ መደገፍ አትርሱ። የእግዚአብሔርን ስራ እንድትሰሩ ደግሞ እንደ እግዚአብሔር ሰው አሳስባችኋለሁ። የእግዚአብሔር ጸጋ ሰላምና ምሕረት ባላችሁበት ቦታ ከሁላችሁ ጋር ይሁን።
Kingdom of God TV ኢትዮጵያ ዘወትር ሐሙስ ከቀኑ 7 ሰዓት እስከ 7 ሰዓት ተኩል እንዲሁም በድጋሚ ዘወትር አርብ ከቀኑ 10 ሰዓት ተኩል እስከ 11 ሰዓት የሚተላለፍ የቴሌቪዥን አገልግሎት በጄኤምኤም ቲቪ ይዞላችሁ ቀርቧል። በዚህ የቴሌቪዥን ፕሮግራም ነቢይ ዳንኤል ገመቹ የእግዚአብሔርን ቃል ያካፍላል። ለታመሙና በተለያየ ችግርና ጥያቄ ውስጥ ላሉም ይጸልያል። ድንቅና ተአምራት በኢየሱስ የስሙ ኃይል ይሆናል። በተጨማሪ የዩቲዩብ ቻናላችንን Kingdom of God TV ኢትዮጵያ ብለው subscribe በማድረግ አዳዲስ የሚለቀቁ ትምህርቶችንና የ live የጸሎት ፕሮግራም ይካፈሉ። እግዚአብሔር ዙፋኑን በሰማይ አጽንቷል፣ መንግሥቱም ሁሉን ትገዛለች። መዝሙር 103:19።